ደስተኛው ማን ነው? በአንድ መንደር ኦሲ የሚባል ድመት ይኖር ነበር። ኦሲ ጥቁርና ነጭ ቀለማት ያደመቁት፣ አይኑ እንደ ፀሐይ ቦግ ቦግ ያለ ተጫዋች ድመት ነው። ኦሲ መንደሩን ይወደዋል። ቀኑን ሙሉ የሚያሳልፈው ወዲህና ወዲያ እያለ ነው። ቢራቢሮ ለመያዝ ይጥራል። የሰው መንገድ ላይ እግሩን ዘርግቶ ይተኛል። ካገኛቸው ነፍሳት ጋር ይጫወታል። ከአንዱ ቤት ወደ አንዱ ቤት እየዘለለ ይቦርቃል። ሲደክመው ደግሞ ከመንደሩ ከፍ ወዳለው ከፍታ ላይ ይሄድና ጋደም ይላል። እያንዳንዷን ቀናት አጣጥሞ ይኖራል። እንዲህ ካለ ጭንቀት መኖሩን ይወደዋል። አንድ ቀን በመንደሩ ሲንጎራደድ አና የምትባል ነጭ ድመት አገኘ። አና ከአሳዳጊዋ ጋር በምታምር ትንሽዬ ቤት ውስጥ ትኖራለች። ቤቷ በተለያዩ ቀለማት የተሞሉ አበባዎች የከበቧት ናት። አና በዚች ቤት በምቾት እንደምትኖር ያስታውቃል። ሚያው ሚያው፣ በዓለም ውስጥ በጣም ደስተኛ ድመት አንቺ መሆን አለብሽ አላት ኦሲ ትንሽ ቅናት እየተሰማው። አና ፈገግ ብላ በእርግጥ እኔ ደስተኛ ነኝ፣ ግን ከኔ በላይ ቻሊ ደስተኛ ነው። በትልቁ ቪላ ቤት ውስጥ ብዙ ክፍሎች ባሉበት ሲጫወትና ሲዝናና ይውላል አለችው። አና ያለችው እውነት መሆኑን ማረጋገጥ በጣም ፈለገ። ከአና በላይ በምቾት የሚኖር ድመት እንዳለ ማወቁ አስገርሞታል። ቻሊን ፍለጋ ከመንደራቸው በስተቀኝ በኩል መጓዝ ጀመረ። ትንሽ እንደተጓዘ ትልቅ የሚያምር ቤት ተመለከተ። አና እንዳለችው ቤቱ ብዙ ክፍሎች ያሉትና ለአይን የሚማርክ ነበር። ቤቱ ውስጥ ቻሊ በሚያምር ሶፋ ላይ በመስኮት የምትገባ ፀሐይ እየሞቀ ነበር። የቻሊ ሰውነት ብርቱካንማ ሲሆን ስራው በልቶ መተኛት ብቻ ስለሆነ በጣም ወፍራም ነው። ሰላም ቻሊ አለ ኦሲ ቻሊ አጠገብ ባለ ሶፋ ላይ ተቀምጦ። አና እንደምትለው በዓለም ካሉ ድመቶች ሁሉ አንተ ደስተኛ እንደሆንክ ነው። እውነት ነው ብሎ ጠየቀው። እንደምታየው ውብ ቤት ውስጥ እኖራለሁ፣ ግን ከኔ በላይ ሃሪ የሚባለው የዓለማችን ደስተኛው ድመት ይመስለኛል። ቤተ መንግስት በሚመስለውና አይተ የማታውቃቸው መጫወቻዎች የሞሉበት እንዲሁም እጅ አስቆርጣሚ ምግቦች የተትረፈረፉበት ቤት ውስጥ ይኖራል። አሳዳሪው የናጠጠ ሀብታም በመሆኑ በየቀኑ የሚፈልገውን ሁሉ ይገዛለታል አለው። ኦሲ በጣም ተገረመ። ደስተኛ የሆነ ድመት ምን አይነት ይሆን እያለ አሰበ። የሃሪን መኖሪያ መፈለግ ጀመረ። ጅረቶችን እያቋረጠ እና ኮረብታ ላይ እየወጣ ብዙ ርቀት ተጓዘ። ከዚያም በሕይወቱ አይቶት የማያውቅ ትልቅ ልዩና ውብ ቤት ከሩቅ ተመለከተ። ወደዚህ ቤት ፈራ ተባ እያለ ገባና ሃሪን አገኘው። በሚያምሩ መጫወቻዎች መሃል ሃሪን ተመለከተውና ጠጋ አለ። ሰላም ሃሪ፣ ቻሊ አንተ የዓለማችን ደስተኛው ድመት እንደሆንክ ያምናል፣ እውነት ነው ብሎ ጠየቀው። ቤቱን በአድናቆት እየተመለከተ ሃሪ በረጅሙ ተነፈሰና
በጣም ብዙ ነገር ያለኝ ድመት ነኝ፣ ግን ደስተኛ ድመት አይደለሁም። ከዚህ ቤት መውጣት አልችልም። እንዳንተ ዓለምን በነፃነት ማየት አልችልም
አለው። ኦሲ እጅግ በጣም እየገረመው እህ ግን እኔ እንዳንተ አይነት ውብ ቤት፣ እንዳንተ አስደናቂ መጫወቻዎች፣ እንዳንተ የምበላው የተትረፈረፈኝ ድመት አይደለሁም አለው።
አይታይህም? ከዚህ ቤት መውጣት አልችልም። የእኔ ዓለም ይህ ቤት ብቻ ነው። እንደሚመስለኝ አንተ የዓለማችን ደስተኛው ድመት ነህ። ምክንያቱም አንተ በነፃነት ወደምትፈልግበት መሄድ ትችላለህ። ይህ ደግሞ እኔ የማልመው
አለውና በመስኮት ወደ ውጪ ማየት ጀመረ። ኦሲ አሁንም ግራ እንደተጋባ ነው። ሃሪ የነገረውን እያሰበ ወደሚኖርበት መንደር ተመለሰ። የራሱን ሕይወት መለስ ብሎ ማሰብ ጀመረ። የሚኖረው በነፃነት ነው። እንደፈለገ መኖር ይችላል። በተፈጥሮ ውበት እየተደነቀ ከሰዎች ጋር በፍቅር እየኖረ ማሳለፉ ደስተኛ እንዲሆን እንዳደረገው አሰበ። ነፃነት ልዩና ውድ ዋጋ ያለው ነገር እንደሆነ ተገነዘበ። መንደሩን በደንብ በሚያሳይ ኮረብታ ላይ ተቀምጦ ፀሐይ ስትጠልቅ እየተመለከተ ንጹህ አየር መቀበል ጀመረ። ድንገት "ደስተኝነት የነፃነት ውጤት ነው" አለ ድምፁን ከፍ አድርጎ። እሱ በዓለም ላይ ካሉ ድመቶች ሁሉ ደስተኛው መሆኑን በማወቁ ከበፊቱ የበለጠ አመስጋኝ መሆን እንዳለበት ገባው። ባለን ነገር ደስ
የዩቲዩብ ገጽን subscribe ያድርጉ።